السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቻናል ተከታታዮች እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين። ውዶቼ ዛሬ የምሰራው ورق عنب ሆኖ እንትን ኤብራ ይባላል፣ የሶሪያዎች ምግብ ማለት ነው። እዚህ ጋር ስጋዬን አጥቤ ድስት ላይ አርጌያለሁ ማለት ነው። እንደምታዩት ከታየ ማለት ነው። እዚህ ጋር ደግሞ ያው ሩዝን لحم مفروم አርጌ የተፈጨ ስጋና ሩዝ فلفل أسود አርጌ የምጨምሩትን بهارات አርጋችሁ እንደዚህ ታረጋላችሁ ማለት ነው። እዚህ ጋር ደግሞ ورق አለኝ ማለት ነው። አብራችሁን ሁኑ። እኔ ቪዲዮ ፊት ለፊት ያደረኩት ያው አብረን ልንሰራ ነው ማለት ነው። ልጠቀልል ነው። ከታየውም እንግዲህ ምንም ማድረግ አልችልም። አብረን ጠቅልለን ያው ተሎ ተሎ ልጠቀልል ነው ማለት ነው። ካላችሁ ከኔ ጋር አብራችሁ ብትቆዩ ደስ ይለኛል። በነገራችን ላይ ኤብራ ሲባል በጣም አሪፍ ነው። እንደዚህ እያረኩኝ እጠቀልለዋለሁ። ቀስ ብሎ ነው የሚበስለው። ይሄ ወረቅ ሳይሆን ያው ኤብራ ይባላል። ምንም ማድረግ አልችልም፣ ግን እኔ ሩዝ ብዙ ስላለኝ በትልቅ ትልልቅ አድርጌዋለሁ። ግን ኤብራ የሚባለው ምክንያቱ እንትን ነው፣ ምን ልበላችሁ፣ ኤብራ የሚባለው መርፌ አድርጋችሁ ጠቅልሉ ነው። እኔ ግን ያው በዚህ መልኩ ጠቀልለዋለሁ። ከደረሰም ደረሰ፣ ካልደረሰም ያቆየኛል። እንደዚህ እያረኩኝ ነጭ ሽንኩርት አዘጋጅቻለሁ። አብራችሁ ከስጋው ጋር ቀስ ብሎ ነው የሚበስለው። አብራችሁን ተከታተሉ ወዶችዬ። Live ብገባ ግን ደስ ይለኝ ነበር። ግን ከስራ አክል ስታነቡኝ አሁን ለአራት ስለፈለግኩት ተሎ ተሎ ስለምሰራ live ገብቼ ሳነብ ስወጣ ስገባ አይመቸኝም ብዬ ነው። በነገራችን ላይ ጣውላ ላይ ነው ቁጭ ያልኩት ሊመቸኝ ተሎ ተሎም ልሰራ ማለት ነው። ግን ብዙ ሰዓት ይፈጃል። መጠቅለል አንድ ሰው ብቻ ሳይሆን ሁለት ሶስት ሰው መሆን አለበት። ምክንያቱም ቶሎ ቶሎ አያልቅም። እንደዚህ ባስቀምጠው ችግር የለውም። ጣውላው ንጹህ ነው። ይሄን አሁን እኔ የምታዩትን ግን እኔ በጣም አወፍሬዋለሁ። እነሱ ግን በቀጭኑ ነው የሚሰሩት። እኔ ምክንያቱም እንደዚህ ያረኩት ሩዙም ብዙ ነው የሰራሁት፣ ደግሞ ቶሎ ቶሎ እንዲፈጥነኝ ነው። ለኔ ስለሆነ ችግር የለውም። ለቤት ስለሆነ ማለት ነው።
በነገራችን ላይ ቶሎ ቶሎ የሚፈጥነው ሰው ከሆነ ነው እንጂ ያቆያል ብዙ። እኔ ግን አይፈጥነኝም። ውድ ቤተሰቦቼ እንደዚህ እየጠቀለልኩኝ ሁሉንም እሰራዋለሁ ብዬ አልገምትም። ምክንያቱም ለራስ ስለምፈልገው ይቆያል። በዚህ መልኩ እንደዚህ እየጠቀለልኩኝ ያቆያል። ይሄንን ለመስራት ካሰባችሁ በጊዜ እኔማ ቶሎ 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 እየሰራሁ ነው። ከታየውም ይቅርታ ወዶቼ፣ ግን እስኪ ብቅ በይልኝ የምትሉም አይታጣም። ወላሂ መቼ ነው የሚሄድላት? ለምን እንደሆነ ባላቅም ለእኔ ይፈታብኛል። ግን ሴትዮ ስትሰራ ማሻአላ ያው ምግባቸው ስለሆነ ነው መሰለኝ እነሱ ሲሰሩ አይፈታባቸው። ፈጠን ፈጠን ብዬ ነው የምሰራው። ይህንን ጠቅልዬ ከጨረስኩኝ በኋላ 2 ሰዓት ያክል እሳት ላይ ይቀመጣል። ምክንያቱም ድስት ላይ ስለሚኖር። ኤብራ ግን እንደዚህ አይደለም፣ እንደዚህ አይወፍርም። ኤብራ የነሱ በጣም ኤብራ ላይ የሚሉት ለመሰላችሁ በቀጫጭኑ ስለሚሰሩት ነው። በቀጫጭኑ ሰርተው ውጥር ነው የሚለው። አሁን ይሄ ያው እኔ ፈጥኜ እኔ ቶሎ ቶሎ በይ ስላለችኝ ፈጥኜ ነው የምሰራው ማለት ነው። ምንም ማድረግ አልችልም።
እራታቸው በጊዜ ስለሚበሉ ያው ስጋውም አይደርስልኝም። ባይበላሽብኝ በጣም ደስ ይለኛል። እኔ የመጀመሪያ ነው የምሰራው ኤብራ የመጀመሪያ ያልኩኝ ግን ወረጌ ነው መጠቅለል እችላለሁ። ይሄን ሳይሆን የእነሱ ይለያል። ወረቅ ነው አይደለም። ይሄ ስሙ ምን ይባላል? ኤብራ አይሉታል። ስጋውም ያው ስጋ ለብቻው እንኳን ስታበስሉት ከ1 ሰዓት ተኩል እስከ 2 ሰዓት መቆየት አለበት። ስጋው ተሎ አይበስልም። ይሄም እንደዛው። ይሄ አንዳንዴ እስኪ እናንተ ወረቅ ነው ስትሰሩ በጣም ነው የሚያቆየው አይደለ? በጣም ነው የሚያመው የሚያሳምመው። ቁጭ ብላችሁ ስትሰሩ ያሳምማችኋል። ግን እኮ ወረጌ ነው ራሱ ይለያያል መሰለኝ።
ይበጣጠሳል። እኔ እዚህ ጋር እንደዚህ ሳረግ ማለት ነው። ስለፈጠንኩ ይሆን አላውቅም። የራሱ ጉዳይ። የምር ስጋ ከበሰለ ይሄ ችግር የለውም። ዛሬ ግን በጣም ነው ያረፈድኩት። ምክንያቱም የምር ሴትዮ አትለቀኝም። በቃ እኔ በትንሹ ልስራ፣ ምንም ማድረግ አልችልም። ወይ ራሱ ያመጣችው ቅጠሉ ራሱ ይበጣጠሳል። ለምን እንደሆነ ባላውቅም ቶሎ ቶሎ እንድሰራ አልሰጠኝም። ደግሞ ይፈታል መሰለኝ ቶሎ ቶሎ ካልጠበቀ ይፈታል። እውነትም ይፈታል። አሁን ይሄ ለላ ለላ ነው ያለው። ምንም ማድረግ አልችልም። በዛ ላይ እኔ አጣድፋለሁ ብዬ ልጨምር ነው። ስጋው ብዙ ነው፣ እሱ ትንሽ ነው። ኧረ ግን ሰዓት ነው ሲሰራ። ነጭ ሽንኩርት ሳይላጥ ይገባል ማለት ነው።
ድረስ ራሱ በጣም ሰዓብ ነው። ምር ተሳሳትኩኝ። ከመጀመሪያ የሚገባው ከስጋው ታች ነጭ ሽንኩርት ነበረ። ምንም ችግር የለውም። እንግዲህ እኔውስ ያው ስለፈጠንኩኝ ካሜራ ግን አልዞርም አለኝ ውዶች። በዚህ መልኩ የት አለ? አዎ እንደዚህ አድርጌ ስፍፍ እናደርገዋለን ከስጋው ጋር። ኧረ ወዮ! ይሄንን ችግሩ ውሃው ነው እንጂ ቶሎ ቶሎ ላሰሩ የሚከለክላችሁ ጣውላ ላይ ቢሆን ደግሞ በጣም አሪፍ ነው፣ ይፈጥናችኋል። እንደዚህ እያደረኩ ስጋው ቀንስለት፣ ቀሪው ደግሞ ነገ እሰራዋለሁኝ። ምክንያቱም አልደርስም። በጣም ነው የፈጠንኩት። በጣም ለአሁን ነው አለችኝ። ለአሁን ነው እንግዳ የሚመጣ ነው ስትለኝ እሺ አልኩት። ደግሞ ይሄ ቶሎ ብሎ አይደለም የሚበስለው፣ ቅንስ እሳቱን አድርጋችሁ ከ2 ሰዓት እስከ 3 ሰዓት መጠበቅ አለበት።
ላይ ቁጭ አልኩበት አሞኝ። እንደው ባይበላስ ቢቀርብሽ ሴትዬ። ሲጀመር በደንብ አልጠቀለልኩላትም፣ ምክንያቱም ይፈታል ቶሎ ቶሎ ስላልኩት ጠንከር ማለት አለበት። ይሄ ሸክሸክ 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 ነው ያደረኩት። ይሄ ቅጠሉ ራሱ ውሃና ዘይት ስላለው ሞለል ሞለል ይላል። ጥብቅ ነው የሚደረገው። ግን ምንም ማድረግ አልችልም። ምንም ማድረግ አልችልም። ስጋው ራሱ እንዴት ነው? ኤብራ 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 ጠቅልይ ኤብራ ጠቅልይ ኤብራ ጠቅልይ እያለች ግን ወላሂ ሲበላ በጣም ነው የሚጣፍጠው ከስጋ ጋር በጣም አሪፍ ነው። ሀገራችን ይሄ ምንድን ነው የሚባለው? በራሴ ቋንቋ ቆቦ ይባላል። ቆቦ ይሄ የምን ቅጠል ነው? እኔ አላውቅም፣ ግን እነሱ እዚህ ይበሉታል። አላህ ይስጥር ነው። ደክሞኛል በቁም ነገር ይበቃታል። ይሄን ሁሉ አልሰራላትም። ሁሉም እኮ ጥሩ ሆኖ አይወጣም፣ ይፈታል። በደንብ አላስ ይሄ በደንብ ጥንቃቄ የሚያስፈልገው ነገር ቢኖር በደንብ ጥሩ አድርገው ነው የሚሰሩት እነሱ የራሳቸው ሙያቸው ምግባቸው ስለሆነ ውጥር እሳት ላይ አይፈታም ሲበስል። አሁን ይሄ እንትን እሳት ላይ ይፈታል፣ እኔ ስለሰራሁት ማለት ነው። ይመስላል ሲታይ የሚፈታ ነው የሚመስለው። እንግዲህ ቀሪውን ይበሉታል።
እሷ ክርርር ታረገዋለች። የምር ስትሰራው አሁን እኔ እንደዚህ ልወጥረው ብል ቅጠሉ ይፈታብኛል። ሁሉም እየሞያው ነው። እንደዚህ ታስይዘውና አይፈታባትም። እኔ ግን ያው ገና ስጠቀልለው ፍትልክ ይላል። ኧረ ወዮ የምር እየጠቀለለ እኔ አይፈጥነኝም።
ውዶቼ እንግዲህ ከኔም ጋር እየጠቀለላችሁ ነው ማለት ነው። ቆዩ እና ጥለውም በሚል የሰራሁት ነው። ሰዓት ስለሌለኝ ትንሽ ነው ግን የሰራሁት፣ ሰዓት በጣም ነው የሚወስደው። የምር ሲጠቀለል በጣም ሰዓት ይፈጃል። ሲጀመር እኔ ብዙም አላወኩበትም። ሲሰራ በጣም ጥቅጥቅ ማለት አለበት። አሁን ይሄ የምሰራው የሚፈታ ነው የሚመስለው ስሰራው የምር ኢንሻአላህ ግን አይፈታም። ቢዝሚላህ ተስፋ አለኝ። ትንሽ ቀርቶኛል፣ ግን ሀራም ነው አልጥለውም፣ ስራዋለሁ። ገባ የገባው መስሎኝ።